ቅዱስ ልታመጡ ይገባል ነው ያላቸው። ተመሳሳይ ነገር ነው እኔ የጠየቅኩ ማለት ነው። የጠየቅኩ ከመጽሐፍ ቅዱስ ማስረጃህን አምጣ ነው። አይ መጽሐፍ ቅዱስ ማቅረብ አይጠበቅብኝም፣ መጽሐፉን ለስሙ ነው ያዝከው። ከዛ ቀጥሎ ግን የሚመጣ ነገር አለ።
እሺ።
ከመጽሐፍ ቅዱስ ማቅረብ የማይጠበቅብህ ከሆነ ወንድማችን፣ እሺ ከምንድን ነው ልታቀርብ የምትችለው? ከምንድን ነው ማቅረብ የሚጠበቅብህ? መጀመሪያ እሱ ብቻ ነገር ከምንድን ነው ማቅረብ የሚጠበቅብህ?
እሺ፣ እኔ አሁን ይኸውልህ ቃሌ ምንድን ነው ያልኩ? መድኃኒት የሚለው ቃል ለእመቤታችን ብቻ አልተሰጠም። ክርስቶስ መድኃኒት ነው።
No፣ እኔ ከምንድን ነው ማቅረብ የሚጠበቅብህ?
ክርስቶስ አዳኝ
መጀመሪያ እሱን መልስ ፌዝ። ከመጽሐፍ ቅዱስ ማቅረብ የማይጠበቅብህ ከሆነ ከምንድን ነው ማቅረብ የሚጠበቅብህ?
ከምንድን ነው ማቅረብ? Okay፣ ለምሳሌ ከአስተምሮ ነው፣ ከአስተምሯችን ነው የምትቀበለው።
እሺ ከአስተምህሮ እሺ
ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ
ከአስተምሯችሁ ፌዚ የሰማኝ ከአስተምህሯችሁ የሚወጡ ነገሮች የመጽሐፍ ቅዱሳዊ ናቸው፣ ከመጽሐፍ ቅዱስ አልወጡም ማለት ነው።
አልወጡም፣ ወጥተውም አያውቁም።
ከመጽሐፍ ቅዱስ አልወጡም አስተምህሯችሁ ማለቴ ከመጽሐፍ ቅዱስ አይደለም እንትን የምታደርጓቸው ከመጽሐፍ ቅዱስ አይደለም።
አዎ። አዎ። አዎ፣ ወጥቶ አያውቅም።
No፣ ቆይ ወጥቶ አልገባህም መሰለኝ። ከመጽሐፍ ቅዱስ አይደለም ማለት ነው የምታገኟቸው አስተምህሮቻችሁ የምታወጧቸው ስል ከመጽሐፍ ቅዱስ ውስጥ ማግኘት ማለት ነው።
እኔ እያልኩኝ ያለሁት አስተምሯችን መጽሐፍ ቅዱስ ላይ መሰረት ያደረጉ ናቸው። ከመጽሐፍ ቅዱስ የወጣ አስተምሮም ምንም ስርዓትም ቀኖናም የለንም ነው እያልኩ የተናገርኩት።
እሺ እኮ ቅድም እኮ ጠየቅኩ እኔ አስተምሯችሁ Look Yeah, logically ግን አሁን እንትን አይደለም።
መነሻችን መሰረቱ መጽሐፍ ቅዱስ
Logically fallacy ሰርተሃል ለምን መሰለህ? አቅርብ ከመጽሐፍ ቅዱስ ስልህ ከመጽሐፍ ቅዱስ ማቅረብ አይጠበቅም አልክ። ስለዚህ premise አንድ ከመጽሐፍ ቅዱስ ማቅረብ አይጠበቅብህም። ሁለተኛ ታዲያ ከምን ማቅረብ ይጠበቅብሃል? Premise ሁለት ከአስተምህሮ። እሺ አስተምህሯችሁ ከመጽሐፍ ቅዱስ የተገኘ ነው ወይ? Conclusion አዎ የተገኘ ነው። You see አስተምህሯችሁ ከመጽሐፍ ቅዱስ የተገኘ ከሆነ ይህንን ማርያም ያለ ኃጢአት ለኃጥአን መድኃኒት ናት የሚለውንም ሀሳብ ከመጽሐፍ ቅዱስ ማውጣት ሲገባህ አይጠበቅብኝም ብለህ ነው ግን የመጣው። Logically inconsistent ነው ማለት ነው። ግን እሱን እንተወውና ከመጽሐፍ ቅዱስ የወጣ ከሆነ አስተምህሯችሁ የእናንተ አስተምህሮ ውስጥ ማርያም ለኃጥአን መድኃኒት ናት የሚል አሳይ እስቲ።
እሺ ይኸውልህ አሁን የኛ አስተምሮ የሰው ልጅ የዳነው እኛ የዳንበት በኢየሱስ ክርስቶስ በመስቀል ላይ በፈጸመው ቤዛነት ብለን ነው የምናምነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሯም ይሄ ነው። ገብቶሃል አይደለ?
እሺ ስለዚህ ማርያም ለኃጥአን መድኃኒት ናት የሚለው አስተምሯችሁ አይደለም ማለት ነው።
አሁን ግን አስተምሮ ነው።
አሀ እሱን ማርያም ለኃጥአን መድኃኒት ናት የሚለው አስተምሮ ነው። እየሰማችሁ
አዎ፣ ማርያም ለኃጥአን መድኃኒት ናት ተብሎ ያስተምሩናል።
እሺ እሱን አስተምህሮ ከመጽሐፍ ቅዱስ ማምጣት ትችላለህ? አስተምህሮ ነው ብሎናል። እሺ እንዳትረሱ። ይሄን አስተምህሮ ከመጽሐፍ ቅዱስ ማምጣት ትችላለህ?
እሺ ስለዚህ ማርያም ለኃጥአን መድኃኒት ናት የሚለው መድኃኒት የሚለው ለምን ለእሷ ተጠቀሰ ነው? ጥያቄ ስላልገባኝ ነው። ይቅርታ ቃልዬ።
No፣ በመጀመሪያ ደረጃ እንትኑ ታምርና ገድላት አስተምህሮ አይደሉም ሲሉን ስለነበረ ማርያም ለኃጥአን መድኃኒት ናት የሚለውን የታምረ ማርያምን ጽሑፍ አንተ አስተምህሮ ነው ብለናል። ስለዚህ ጨርሰናል። እሱ ግን ከዛ ቀጥሎ ማርያም ለኃጥአን መድኃኒት ናት የሚለውን አስተምህሮ ነው ካልከውና አስተምህሯችን ከመጽሐፍ ቅዱስ ነው የሚወጣው ካልክ መጽሐፍ ቅዱስ ላይ ማርያም ለኃጥአን መድኃኒት ናት የሚል አሳይ።
ይኸውልህ አሁን እኛ ማርያም ለኃጥአን መድኃኒት ናት ስትል ኦርቶዶክስ ቤተክርስቲያን ምን ማለት ነው የሚለውን እኮ እያስረዳው እኮ ነው። ለምሳሌ ድንግል ማርያም ቤዛዊተ ዓለም ናት። ልክ ክርስቶስ ብርሃን ተብሎ ቅዱሳን ሐዋርያት እናንተ የዓለም ብርሃን ናቸው። የክርስቶስ ብርሃንነትና የቅዱሳን ሐዋርያት ብርሃንነት አንድ አይደለም። ክርስቶስ ብርሃን ሰጪ እሱ ነው። በባህሪውም ብርሃን የሆነ አምላክ ነው። ቅዱሳን ሐዋርያት even እኛ ራሳችን እናንተም የዓለም ብርሃን ናችሁ ወይም ብርሃናችሁ በሰው ፊት ይብራ ሲል እና የክርስቶስ ብርሃንነት ልዩነት አለው። ክርስቶስን መድኃኒት ስንል በባህሪው እሱ አዳኝ መድኃኒት ስለሆነ ነው። ቅድስት ድንግል ማርያም የኃጥአን መድኃኒት ናት ስንል አልኩ እኮ ይኸውልህ ክርስቶስን ስለወለደች ነው።
ፌዚ ሰማው ረጅም ሰዓት ረጅም ሰዓት ሰማው። እኔ የጠየቅኩ ምን ነበር?
መድኃኒት የሆነውን ክርስቶስን ስለወለደች።
የጠየቅኩ ምን ነበር?
ይሄን መጽሐፍ ቅዱሳዊ አድርገው ነው አይደለ?
ምኑን?
ድንግል ማርያም ለኃጥአን መድኃኒታችሁ ናት የሚል።
ድንግል ማርያም ለኃጥአን መድኃኒት ናት የሚል መጽሐፍ ቅዱሳዊ ማስረጃ አለ እፎይ ስል ኢየሱስን ስለወለደች እያልክ ነው።
በቃ ይኸው እሺ ልስጥ።
ስለዚህ ኢየሱስን ስለወለደች የኃጥአን መድኃኒት ናት ይላል መጽሐፍ ቅዱስ።
ማለት የለበትም። ለኃጥአን መድኃኒት ናት እኮ የምንላት እኮ መድኃኒት የሆነውን ክርስቶስን ስለወለደች ነው አልኩኝ።
እንዴ ማለት ማለት አለበት እንጂ ያላለውን አንተ ትላለህ እንዴ? ታዲያ አንተ ከየት አመጣህ እሱ ያላለውን?
አንተ ልጠይቅ፣ እንደዛ ካልክ ለምሳሌ ኢየሱስ ክርስቶስ አማላጅ ነው የሚል አለ ቃል በቃል በመጽሐፍ ቅዱስ ይሄን ያስተማረ ሐዋርያ አለ?
አዎ። እንመጣለን እዛ ላይ።
እሺ አምጣልኝ። ኢየሱስ ክርስቶስ አማላጅ ነው የሚል ሎቱ ስብሐትና እኛ አማላጅን ግን ኢየሱስ ክርስቶስ አማላጅ ነው የሚል ነው የምታሳየኝ።
ሁለት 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 ቃል በቃልማ ቃል በቃልማ ቃል በቃልማ ሁለት ቃል በቃልማ ሁለት፣ ኧረ ሁለት አሳያለሁ እንዴ፣ ምን ችግር አለ? እሱን አይደለም አሁን እሱ ላይ እንመጣለን።
አማላጅ ነው የሚል ነው።
ኧረ ቆይ እባክህ።
በነገራችን ላይ አማላጅ ነው የሚል ነው የምታሳየኝ።
አዎ አሳይሃለሁኝ እኮ አልኩህ እንዴ፣ አሳይሃለሁ። ቆይ እሱን እንትን አድርግና ያዝ አድርግና መጀመሪያ ኧረ እባክህ እባክህ አንዴ እንዴ የሰማ ፌዝ የጠየቅኩህን ጥያቄ በደንብ እንድሰማ ነው የቋረጥኩህ።
Okay እሺ፣ አሁን እኔ ከመጽሐፍ ቅዱስ ላሳይህ።
የጠየቅኩህ ጥያቄ okay right ልክ ነው፣ ኢየሱስን ወለደች ልክ ነው። ነገር ግን እሱን ስለወለደች የኃጥአን መድኃኒት ናት የሚል ትምህርት ማን ያስተማረው? መጽሐፉ አላስተማረም። እሺ አንተ ያልከውን ነገር እሺ ቤተክርስቲያን መች ነው ያስተማረች?
ቤተ ክርስቲያን።
እስኪ ከሁለተኛ እና ሶስተኛ ክፍለ ዘመን ስለወለደች መድኃኒት ናት የሚል አሳይ።
Church Fathers ጋር ይኸውልህ፣ አሁን ታምረ ማርያም I think መቅድሙ ላይ ነው አይደል የምናወራው?
No, የቤተክርስቲያናችሁ አስተምሮ ነው ብለኸኝ ስለ አስተምሯችሁ ነው አሁን እያወራን ያለነው።
ድንግል ማርያም የኃጥአን መድኃኒት ናት። አዎ።
አስተምሯችን ነው ስላልክ ማለት ነው።
አዎ እኮ አልኩ እኮ አዎ።
እሺ አዎ።
አዎ እኮ አልኩኝ ቃል
ስለዚህ አስተምሯችሁ ከሆነ ከሁለተኛ ክፍለ ዘመን ማርያም ኢየሱስን ስለወለደች የኃጥአን መድኃኒት ናት የሚል አሳይ።
እንደዚህ አይደለም። እንደዚህ ይኸውልህ፣ አሁን ሀሳብና ሀሳብ ነው የቤተክርስቲያን አስተምሮ ነው ብዬ አሁን church fathers ምናምን ነገር አይደለም እዚህ ጋር ማለት ነው። እኔ ከመጽሐፍ ቅዱስ ጋር ነው ከመጽሐፍ ቅዱስ ጋር ነው መጽሐፍ ቅዱስ ላይ ነው ማውራት የምፈልገው አለ በደንብ don't worry።
የለህም። እሺ የለህም። ቆይ የለህም። ቆይ ኧረ ቆይ እኮ ካለ አሳይ፣ ካለ አሳይ።
Church fathers ምንም አያደርግል። መጽሐፍ ቅዱስ ላይ ነው እኔ እናንተ ማውራት ያለብን።
አሀ አባቶችን ምንም አያደርጉም
አላልኩኝም። እኔ እናንተ ማውራት ያለብን በመጽሐፍ ቅዱስ ላይ ነው ነው የምልህ። ምክንያቱም አንተ church fathers ን ስለማትቀበል።
እኮ መጽሐፉ ላይማ በደንብ ነው እንጂ የምቀበለው። እኔ እኮ እንትን እያደረግኩ ያለሁት እየጠየቅኩ ያለሁት ነገር ማርያም ኢየሱስን ስለወለደች የኃጥአን መድኃኒት ናት የሚለውን ሀሳብ አንተ አሁን ያስተማርከኝ የቤተ ክርስቲያን አንተ አታቋርጠኝ።
ይኸውልህ አሁን ቃሌ ከ church አይደለም አይደለም።
ቆይ እንዴ ቀየርክ አሁን? እሺ አሁን ቀይረሃል።
ይኸውልህ ይኸውልህ አይደለም አዳምጠኛ ቃሌ፣ church fathers commentary ሊኖር ይችላል።
ችግር የለውም። ችግር አታስብ፣ ችግር የለውም።
ሊኖር ይችላል።
አሁን ልህና
Church fathers comment ሲያደርጉ ግን በጊዜው ይሄ ነገር አውጣው አውጣው አውጣው።
ኧረ ቆይ ላውጣልህ። በቃ እሺ ወንድም አለ አንዴ ቆይ ታገሰኝ ላውጣልህ። እሺ እሺ እንግዲህ
ሌላም አሳያለሁ። ዮሴፍን መድኃኒት ተብሏል።
ችግር የለውም። ኧረ
ይህንን ጨርስና ወደ ዮሴፍ እንሄዳለን።
ጭራሽ እሺ ወንድምዬ እሺ ኢሳያስ 49 ኢሳያስ 49 ኢሳያስ 49:6ን እንመልከት።
እኔም okay ታቤ እኮ ስላስቸገረኝ ነው እንጂ ቆይ።
አሁን look ኢሳያስ 49:6 ካቴና ነው። እሺ ኢሳያስ 49:6 look this is ቁጥር 6። አሃ የት ነው? እሺ አንዴ ቆይ ቁጥር 5 ላይ ቁጥር 6። እሺ ያው look አሁን ቄርሎስ ዘእስክንድርያ ነው። But when Christ appeared in the world, they were gathered through faith in the one straight and blameless opinion. Those whom Satan once had scattered and who formerly had deserted their love for God. They had run toward the enemy who produces and pursues him. Those who had thrown away God's providence of good things are now with Christ at peace. So he reveals the ministry of his incarnation, that he was formed as a slave by the Father from the womb, so as to gather Israel and Jacob. If anyone says that these are the Jewish people that are meant, እነዚህ አይሁዳውያን ናቸው የሚል ሰው ካለ he has not strayed from the intention of the text. Okay? He has not strayed from the intention of the text. For Christ said, "I have come to save the lost sheep of Israel." እስራኤላውያንን ሊያድን የመጣው የሚል ሰው ካለም እሱም ከጥቅሱ ዞር አላለም። ለምን? ክርስቶስም እስራኤልን ላድን መጥቻለሁ ስላለ። But if anyone decides it, all those saved by faith who are called Israel and Jacob, he is right to do so በማለት ሲናገር እንመለከታለን። ቀጥታ ማን ነው? ኢየሱስ፣ ዓለምን ሊያድን የመጣ ኢየሱስ። ከዛስ ቄርሎስ ዘእስክንድሪያ እንደገና ይቀጥላል። አሁንም ቄርሎስን ያነበብኩልህ መሰለኝ አይደል? አዎ ቄርሎስን ያነበብኩልህ። አምብሮስን ግን ላሳይ። It is one thing to be named son፣ ልጅ መባል አንድ ነገር ነው። According to the divine substance፣ ከመለኮት ባህሪ የተነሳ። It is another thing to be called according to the adoption of human flesh፣ የሰውን ስጋ ይዞ ከመምጣቱ የተነሳ ደግሞ መባሉ ሌላ ጉዳይ ነው። For according to the divine generation the Son is equal to God and Father, and according to the adoption of body he is the servant to God the Father, for it says he took upon him the form of servant ስለዚህ ስለ ኢየሱስ ክርስቶስ ነው እያወራ ያለው። ምንም በቃ እንትን የሚያደርግ ነገር የሰው ባህሪ ይዞ ስለመጣ ነው ይላል። ቄርሎስ ዘኢየሩሳሌም ተመሳሳይ ነገር ነው እየነገረ ያለው ልክ። ስለዚህ እነዚህ አባቶች ጎርጎርዮስ ዘእንዚናዙ ልክ ኢየሱስ ነው የእግዚአብሔር ልጅ የተባለው እሱ በቃ ባሪያ የተባለው ሰው ሆኖ ስለመጣ ነው። አንተ ከየት አምጥተህ ነው ቅድም ያነሳውን ነገር የምታወራው?
Okay ጥሩ። Okay፣ አይ okay፣ እኔ I didn't say church fathers ይላሉ አላልኩኝም። በጊዜው ግን ይሄ የተነገረው ለኢሳያስ ነው። ፍጻሜው ለኢየሱስ ክርስቶስ ነው።
ኢሳይያስ ነው መድኃኒት ኢሳይያስ ነው መድኃኒት የሚል አሳይ።
I accept that.
አሁን አንተ ወንድሜ እኔ ይኸው ከአባቶች
Okay ስለ ኢሳያስ እኮ ነው የሚያወራው። እግዚአብሔር እዚህ ጋር የሚያወራው ለኢሳያስ ነው። Church father comment የሚያደርጉት ትንቢቱ አንድም ፍጻሜው ለክርስቶስ ነው።
በጌታ ስም አንተ
I accept that, I accept that እያልኩኝ ያለሁት ግን ኢሳያስ ለምንድን ነው እዚህ ጋር መድኃኒት የተባለው? ትንቢተ ኢሳያስ። Okay፣ አሁን መጽሐፍ ስለያዝኩኝ ላንብብ። Of course
አንዴ ታገሰኝ፣ አንዴ ታገሰኝ።
ብዙ okay ቀጥ
ሰኞ ማክሰኞ። እሺ ተመልሻለሁ። ፌስ
እሺ። ስለዚህ አሁን እኔ እያልኩኝ ያለሁት በጊዜው ይህ ቃል የተነገረው ለነብዩ ለኢሳያስ ነው። Okay፣ ግን ፍጻሜው as the church fathers commented ማለት ነው on their homilies የሚሆን I accept that, okay። ለኢየሱስ ክርስቶስ ነው ብትል መልካም።
ፌዝ
ኢሳያስ ግን እዚህ ጋር መድኃኒት ተብሏል አይደለ?
ፌዝ ፌዝ አይ የለም፣ እዛ ጋር የለም።
ይሰማል።
አይ የለም፣ 4:10 ነው እንዳለ። አዎ እሺ ይቅርታ። ፌዝ አለ ካደል ወንድሜ?
አለው ቃሌ።
ኢሳያስ ያለ የኃጥአን መድኃኒት የተባለበትን አሳየን ከዚህ ጥቅስ አሁን በቃ ያንተ ማብራሪያ።
የኃጥአን መድኃኒት ነው አላልኩኝም። መድኃኒት የሚለው እሺ ኦሪት ዘፍጥረት ጋር ልሂድ።
እሺ ኢሳያስ ኢሳያስ ችግር የለውም። ኢሳያስ በዚህ የተጻፈው ኧረ እባክህ እባክህ የት ነው የምትሮጠው?
ምንም ችግር የለም።
ቆይ እንዴ ኢሳያስ መድኃኒት ነው ኢሳያስ መድኃኒት ነው የተባለበትን አሳየው።
አልሮጥም የትም።
አፍተር
እሺ 49:6ን ላንብበው። 49 ሙሉን ላንብበው እዚህ ጋር።
እሱንማ አነበብ ነው እኮ ከአንተ በፊት ለኢሳያስ ነው ብሎ የተናገረ ሰው አሳይ።
ምን አልከኝ?
ከአንተ በፊት ይሄ ለኢሳያስ ነው ብሎ የተናገረ ሰው አሳይ።
መጽሐፉ ራሱ።
ያ ለኢሳያስ ነው ያለው።
አሁን ራሱ በዕብራይስጡ በትልቁ ላይ በቃ እሺ።
በቃ አይ እኔ አያስፈልግም። Like አሁን ብዙም ሰዓት ስለሌለኝ ነው።
ይታያል። ይኸውልህ ይኸውልህ የሹዋ የሚል ነገር ይታያል።
Okay። ሀሳብ ብቻ ቁጭ ላድርግና
የሹዋ ይኸውልህ አሁን ይኸውልህ my be ይኸውልህ must be my salvation የሚለውን የሹዋ
ምክንያቱም አሁን እዛ እዚህ ካልን ሰዓት በጣም እሺ ይሁን በቃ እኔ አሁን እዚህ ጋር እንትን ልክ አይደለም። ወደ ቅዱስ ዮሴፍ ነው የምንሄደው። የያዕቆብ ልጅ ወደ ዮሴፍ ነው የምንሄደው።
ክፈተው እስኪ ክፈተው
ኦሪት ዘፍጥረት አሁን እኔ ለማሳየት የፈለግኩት መድኃኒት የሚለው ቃል ለፍጡር ማለት መጠቀም አይቻልም የሚል መጽሐፍ ቅዱስ ላይ የለም ነው ማለት መጽሐፍ ቅዱስ ስለተጠቀመው ነው።
ክፈተው።
ለምሳሌ ዮሴፍ በስደቱ ጊዜ ለነገደ እስራኤል በተራቡ ጊዜ ማለት ነው። Okay፣ ያንን የራብ ዘመን በሱ ምክንያት ስለተወጡ ዮሴፍን ቃል በቃል መድኃኒት የሚል ቃል ተጠቅሟል።
ፌዝ
ለምሳሌ ኦሪት ዘፍጥረት ምዕራፍ 45 ላይ የያዕቆብ ልጅ ዮሴፍ በራብ በደቀቁ ወገኖች ፊት ማለት ነው።
ፌዝ ፌዝ ፌዝ
ይሰማል።
ፌዝ እንዴ አንዴ ቆይ እንዴ የኢሳያስን አምነህ ነው ወይስ ምንድን ነው? የኢሳያስ ጋር ምን ተከስቶ ነው አሁን ደግሞ ሌላ ቦታ ሄድከው?
ነገርኩ። ኢሳያስ በጊዜው ይህ ቃል የተነገረው ለኢሳያስ ነው ብያለሁ። ፍጻሜው ግን
ማስረጃ ማስረጃ።
ምን አልከኝ? ቃሉ ለነብዩ ነው የተነገረው።
ማስረጃ።
ለነብዩ ነው የተነገረው እኮ አልኩ። ቃሉ ማንበብ እኮ ነው።
ማስረጃ። Sola scriptura ሆንክብኝ እኮ ዛሬ። እሺ ተው በቃ ኢሳያስን መልስ የለህም። ወደ ሌላ ከመሄድ በፊት የመጀመሪያ አዎ ወይ አይደለም ነው የምትለኝ።
ዘፍጥረት ጋር እንሂድ። እሺ አዎ።
ዮሴፍ ለኃጥአን መድኃኒት ተብሏል ወይስ አልተባለም?
ዮሴፍ ለኃጥአን መድኃኒት የሚል የለም። መድኃኒት ሲል ምንድን ነው ነው? አሁን ኦሪት ዘፍጥረት ምዕራፍ 45 ላይ አንብበው።
ዮሴፍ ለኃጥአን መድኃኒት ተብሏል ወይስ አልተባለም?
ይህንንም ለክርስቶስ ነው አትልም መቼም።
ፌዝ።
ይሰማል ቃሌ ወይ?
ፌዝ ኔትወርክ አስቸ
ይሰማል? ይሰማል?
ስልኬ።
ይሰማል? ይሰማል?
ይሰማል። አንዴ ይቅርታ፣ እኔ ዮሹዋ ተብሏል እንዴ?
እሺ ፌዝ አንዴ።
ይሰማል። እሺ።
ኢሳያስ ዮሹዋ ተብሏል።
ካሜራውን ብታጠፋው ጥሩ ነው።
እሱን ማስረጃ ችግር የለውም አጠፋዋለሁ።
ተሜ አንዴ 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 ቪዲዮ ቪዲዮ ዝጋለት እስኪ።
ካሜራው ሲበራ እንትን ይላል።
ኢሳያስ ዮሹዋ ተብሏል ወይ? መጀመሪያ እሱን እንስማማ።
ቪዲዮ ዝጋለት አንዴ።
ትክክል ነህ እኮ አልከው። ይኸውልህ ተሜ፣ እኔም I accept that ብዬ እኮ ተናግሬያለሁ። ቃሌ ገና ስለ church fathers ሲያወራ እኔ አሁን ለማሳየት እየፈለግኩት መድኃኒት የሚለው ቃል ለቅድስት ድንግል ማርያም ለምን ተጠቀማችሁ የሚል መጽሐፍ ቅዱሳዊ አይደለም። ለምሳሌ ኦሪት ዘፍጥረት አንድ ሌላ ምሳሌ ለማቅረብ ነው። ምዕራፍ 45 ቁጥር 7 ላይ እግዚአብሔርም በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅ መድኃኒትም አድናችሁ ዘንድ ከእናንተ በፊት ላከኝ ይላል።
እሺ ፌዝ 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 ቆይ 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 እንዴ
ያዕቆብን የያዕቆብ ልጅ ዮሴፍን።
ኧረ እባክህ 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 እየሰማህ እንዴ? የኔ የማይሰማ እሱ ነው የማይሰማው። ይሰማሃል? ፌዝ ይሰማሃል?
ይሰማል የሁለታችሁም።
አሁን ይሰማል። ቃሌ መሀል ላይ ይቆራረጣል፣ ግን ይሰማል ይሰማል።
ታዲያ ምንድን ነው እኔን የማይሰማው?
እሺ።
እሺ የጠየቅኩህ ጥያቄ ሰምተኸኛል ግን?
አዎ፣ መጽሐፍ ቅዱስ ላይ ማርያም ለኃጥአን መድኃኒታችሁ ናት የሚል አሳይ አይደል ያልከው?
ምንድን ነው የጠየቅኩህ? እሺ ዮሴፍ የኃጥአን መድኃኒት ተብሏል?
ዮሴፍ እዚህ ጋር ለኃጥአን አይደለም በጊዜው
በቃ ቻው። የኃጥአን መድኃኒት የሚል ነው የፈለግነው እኛ።
ምን አልከኝ? የኃጥአን መድኃኒት ናት ስንል እኮ
የኃጥአን መድኃኒት የሚል ነው የፈለግነው እንጂ እኛ መድኃኒት መድኃኒት የሚል ቃል ሊጠቅስ አይደለም።
አይደለም። የኃጥአን መድኃኒት ናት የሚል ልክ እንደ ክርስቶስ በመስቀል ላይ ተሰቅላ ቤዛ ሆና አድናናለች የሚል አስተምሮ የለንም አልኩ።
ማን ማጠየቅ እሱን እኔ የጠየቅኩ ለኃጥአን መድኃኒት የሚል አሳይ ነው እንጂ ከከሌ ጋር ተነጻጽሮ ምናምን አይደለም።
የመድኃኒት እናት ናት፣ ለመዳናችን ምክንያት ናት። ትርጉሙ እንደዛ ነዋ።
የኃጥአን መድኃኒት የሚለውን አሳይ።
ታዲያ ቃሌ የኃጥአን መድኃኒት ናት ስንል ይሄ ነው፣ የመድኃኒት እናት ስለሆነች ነው፣ ምክንያተ ድኂን ስለሆነች።
ከአንተ በፊት ከአንተ በፊት ማን ተረጎመ እንደዛ ብሎ?
ምን አልከኝ?
ከአንተ በፊት ማን ነው እንደዛ ብሎ የተረጎመው?
Okay, all the church fathers, they believe that እሷ የመድኃኒት እናት እንደሆነች፣ የመዳናችን ምክንያት እንደሆነች።
የኃጥአን መድኃኒት ነው ያልኩህ።
አዎ እኮ ኃጥአን ለመዳን ምክንያት እንደሆነች እኮ አልኩ።
ቆይ በቃ ቆይ አንዴ አንዴ ስላልገባክ እንትን እያደረግኩኝ ያለሁት አልገባህም መሰለኝ እና አንዴ ቆይ text ኡን ላንብብልህ።
ትርጉሙ እንደዛ ነው።
አንዴ text ኡን ላንብብልህ ከዛ በኋላ ታሳየናለህ። እሺ ልክ እመቤታችን ማርያም በፍጥረት አንደበት ትመሰገናለች እና የቤተ ክርስቲያን ልጆች አክብሯት ለእናንተ ለኃጥአን መድኃኒታችሁ ስለሆነች ይላል። ስለዚህ አሁን እዚህ ጋር የጠየቅኩህን ጥያቄ ቀጥታ ነው እንትን የምታደርገው። እዚህ ጋር ለእናንተ ለኃጥአን መድኃኒታችሁ ስለሆነች አለ። ለእናንተ ለኃጥአን መድኃኒታችሁ ስለሆነች የቤተ ክርስቲያን ልጆች አክብሯት ያለ አንድ የቤተ ክርስቲያን አባት አሳይ።
ቃል በቃል እንደዚህ መጽሐፍ ቅዱስ ላይ የለም። ለእናንተ ለኃጥአን መድኃኒታችሁ ናትና ሲል
መጽሐፍ ቅዱስ ላይ አላልኩም። አንድ የቤተ ክርስቲያን አባት እስኪ ከሁለተኛ ክፍለ ዘመን ጀምሮ አሳይ። እንዲህ ያለ አክብሯት እናንተ ምክንያቱም ለእናንተ ለኃጥአን አትችልም።
ላሳይክ አልችልም።
የለም በቃ እሺ፣ የለም ቻው።
ላሳይክ አልችልም። አሁን አዎ ለኃጥአን መድኃኒት ናት ሲል መጽሐፍ ቅዱሳዊ ነው ብያለሁ።
ሌላ በቃ የለም የለም ከሌለ የለም። በቃ የመጽሐፍ ቅዱስ የሆነ ነገር እያመንክ ነው ማለት ነው።
Okay ቀጥል ቀጥል።
ተስተካከሉ። እኛ አንቀበል የምንለው ይሄ እንዲህ አይነቱን ነገር ነው። ተስተካከሉ።
አይ ይኸውልህ አንተ ለምሳሌ ለዮሴፍ ዮሴፍ መድኃኒት ሲባል ለምንድን ነው ያልቆረቆረክ?
እንቀጥል። ኧረ ቆይ ቆይ፣ ኧረ ቆይ፣ ኧረ ቆይ እባክህ። የኃጥአን መድኃኒት መች ተባለ? እሱ
ምን አልከኝ?
ማን ነው የኃጥአን መድኃኒት አለው? እሱን ማን የኃጥአን መድኃኒት አለው ተብሎ
መድኃኒት ይላል። መድኃኒትነቱ ለምንድን ነው ዮሴፍ?
ለኃጥአን መድኃኒት ተብሏል ወይ ነው ያልኩህ።
እደግመዋለሁ። መድኃኒት ለምን ተባለ ዮሴፍ?
በጌታ ስም ለኃጥአን መድኃኒት ተብሏል ወይስ አልተባለም? ፌዝ
እስራኤልን ከራብ ስላዳናቸው ዮሴፍን እዚህ ጋር መጽሐፉ እግዚአብሔር መድኃኒት ይላል አይደለ? ልክ እንደዛ ሁላ ድንግል ማርያምም እኛ ኃጥአን ኃጥአን የዳንባት የመድኃኒት እናት ስለሆነች።
ለኃጥአን መድኃኒት ተብሏል ወይስ አልተባለም? ዮሴፍ ፌዝ ልታስገድደኝ ነው mute እንዳደርግህ። የጠየቅኩህን መልስ ለኃጥአን መድኃኒት ተብሏል ወይስ አልተባለም? ክፈት mic ህን። የምትመልስልኝ ለኃጥአን መድኃኒት ተብሏል ወይስ አልተባለም?
ዮሴፍ ለኃጥአን መድኃኒት አይልም መጽሐፉ።
ቻው በቃ ቻው ቻው በቃ በቃ ይበቃል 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 ይበቃል።
እስራኤል ግን እሺ እሺ ቀጥል ቀጥል።
ሌላ እሺ፣ በጎ አገልግሎት ለሚያገለግላት ዋጋውን ትሰጠዋለች፣ ሳትጠራጠሩ በፍጹም ልቦናችሁ እመኑባት እያለ ይናገራል እና ከዛ እሷ መድኃኒታችሁ ናትና ይላል። አሁንም መድኃኒታችሁ ስለሆነች በጎ አገልግሎት ለሚያገለግላት ዋጋውን ትሰጠዋለች ይላል። ታምንበታለህ?
አዎ።
እሺ፣ በጎ አገልግሎት ለሚያገለግላት ዋጋውን ትሰጠዋለች መድኃኒቱ ስለሆነች ብሎ ያስተማረህ ማን ነው?
Okay፣ ምን ማለት ነው? አሁን ያስተማረ አትበል ቃል። አሁን እኮ ይሄ ታምረ ማርያም የኛ መጽሐፍ ነው።
ያስተማረህ ፌዝ ፌዝ ያንተ መጽሐፍ የመጽሐፍ ቅዱሳዊ መሆኑን እያሳየው ነው።
በጣም ጥሩ። እሺ።
ከአንተ በፊት ይሄንን ያስተማረ የቤተክርስቲያን አባት የትኛው ነው?
በጣም ጥሩ። በጎ አገልግሎት የተባለው okay፣ በመጀመሪያ ደረጃ በክርስቶስ ኢየሱስ አምኖ እምነትን ከምግባር ጋር አስተባብሮ መያዝ ማለት ነው።
አይ የጠየኩህ እሱን አይደለም። የጠየኩህ እሱን አይደለም። ፌዝ፣ የጠየኩህ እሱን አይደለም። የጠየኩህ ከአንተ በፊት ይሄንን ያስተማረ የቤተክርስቲያን አባት ነው።
እሺ።
መድኃኒታችሁ ስለሆነች በጎ አገልግሎት አገልግሎት ዋጋ ትሰጣችኋለች አለ።
ታምረ ማርያም ላይ ታምረ ማርያም ላይ ዕለት ዕለት ይነበባል።
ኦ
ከሊቃውንቱ የሰማሁትን ነው የምነግርህ።
እሺ፣ ሁለተኛ እና ሶስተኛ ክፍለ ዘመን ላይ ይህንን ነገር የተናገረ ማን ነው? ያስተማረ የቤተክርስቲያን አባት መጽሐፍ ቅዱስ ላይ ስለሌለ ማለት ነው።
በጎ አገልግሎት ምን ማለት ነው? አሁን አንተ እኮ ቃል በቃል ነው የምትፈልገው።
የጠየኩ ሁለተኛና ሶስተኛ ክፍለ ዘመን ላይ ይህንን ያስተማረ ማን ነው?
በጎ አገልግሎት እሺ፣ አዳምጠኝ አዳምጠኝ።
ፌዝ፣ ሌላ ጥያቄ ሌላ ነገር እንትን እንዳትል። ሁለተኛና ሶስተኛ ክፍለ ዘመን ላይ አባቶች ይህንን ትምህርት አስተምረዋል ወይ አላስተማሩም? በመጀመሪያ
እንዴ ይሄ እኮ ትምህርት ታምረ ማርያም እየተባለ ስለ ትምህርት ነው የምታወራው አንተ?
አስተምሮን አላልክም እንዴ ቅድም? ይሄንን የተናገረ የቤተ ይሄን በኢየሱስ ስም ፌዝ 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 እንዴ
እኮ ምን ማለት ነው? ቃሉን ነዋ፣ ቃሉን ይዘህ እኮ ነው እንዴ። ይሄንን ቃል እየተናገረ ማለት አለብን።
ቃሌ እስኪ ትንሽ ላሳርፍህ።
እንደዚህማ ጊዜ እየሰጠውማ እንዳታዝገኝ።
ቃሌ ቃሌ ላሳርፍህ።
አይ ቆይ ይሄን ጥያቄ መልስ አለበት።
ቃሌ ላሳርፍህ ላሳርፍህ አንዴ። እሺ፣ አይ ላሳርፍህ ምናልባት
እመልሳለሁ እመልሳለሁ። ስለዚህ እኔ እናንተ
እሺ
ቃሌ አንዴ አንተ
የምናወራው በጎ
ቀጥል ተመስገን፣ ቀጥል
አድክመው ቃል አድክመው
አገልግሎት ምንድን ነው ነው።
ቀጥል ተመስገን።
ቃል። እሺ ፌዝ፣ ዲያቆን መሆንህን አውቃለሁ። የዱባይ አካባቢ ዲያቆን መሆንህን አውቃለሁ። የተከበርክ ሰው መሆንህን አውቃለሁ። ይህንን ትምህርት ከየትኛው ሐዋርያ ነው ተቀብለህ የመጣው? ቤተክርስቲያኔ ሐዋርያዊ ቅብብሎች አላቸው ብልሃል።
በጣም ጥሩ። ላሳይክ ነው
ይህንን ብሎ እንዲህ ብሎ ያስተማረ ሐዋርያ ንገረኝ እስቲ።
ላሳይክ ነው ላሳይ ነው። ሲጀምር ቅድም ስታወሩ ነበር የዮሐንስ ወንጌል ምዕራፍ 2 ላይ እርሱን ስሙት ነው አይደለ? ቅድስት ድንግል ማርያም ያለችው ምንድን ነው? ትእዛዙን ጠብቁ ነው።
አዎ ትእዛዙን አዎ።
ያዕቆብ ላይ ሄጄ ደግሞ በጎ አገልግሎት ምንድን ነው የሚለውን ማየት አለብን ማለት ነው። ከዛ የተለየ ነገር የለም።
No ቅድም እኮ ተስማማን እኮ መጀመሪያ ዮሐንስ 2ን እኮ ዮሐንስ አፈወርቅ እንደዛ እንደማይፈታ
አንድ
ለምሳሌ እኛ ብንሆን ወይም ከሰማይ መልአክ እኛ ከሰበክንላቸው ወንጌል የተለየ የሰበከላቸው ቢኖር እሱ የተረገመ ይሁን በማለት ጳውሎስ ይናገራል። That's why እኛ ወንጌሉ ላይ ጥንቃቄ የምናደርገው ለዛ ነው። ነገር ግን ለፍጡራን ስዕል ያልሰገደ ከቆመበት ይጥፋ የሚል አይነት ውግዘት፣ ለፍጡራን ስዕል ካልሰገዳችሁ ውግዘት ይከተላችሁ የሚል አይነት ነገር መጽሐፍ ቅዱሳዊ ነው ወይ? ሐዋርያት እንደዚህ አይነቱን ውግዘት አስተላልፈዋል?
Okay.
ሌሎቹ ውግዘቶች ስላስተላለፉ ማለት ነው።
Okay። በመጀመሪያ ደረጃ ይህ ውግዘት ውግዘት እኮ ገባኝ።
አስተላልፈዋል ወይም አላስተላለፉ ነው የምትለኝ?
ቆይ አይደለም ከሐዋርያት ጋር የሚገናኝ አይደለም። በቃ ይሄ ላመኑት ነው። ይኸውልህ በክርስቶስ ኢየሱስ አምነው ለኦርቶዶክሳውያን ነው አልኩ።
ቆይ ወንድማችን፣ ኧረ ኧረ እንዴ ቆይ ተረጋጋ እንዴ። ለማን ነው አይደለም የጠየቅኩህ እሱን አይደለም የጠየቅኩህን መልስ።
አብራራልህ እኮ ነው ቃሌ።
የጠየቅኩህን ትተህ ነው እንዴ የምትመልሰው? ደረጃ በደረጃ ነው የምናየው። ሐዋርያዊ ነው ወይስ አይደለም?
ሐዋርያዊ ነው፣ በደንብ መጽሐፍ ቅዱሳዊ ነው።
ሐዋርያዊ ነው፣ መጽሐፍ ቅዱሳዊ ነው።
ለድንግል ማርያም ባይሆንም መጽሐፍ ቅዱሳዊ ነው ነው የምልህ። አሁን ለምሳሌ ማውገዝ ውግዘቱን ነው የምልህ።
እሺ ለፍጡራን ስዕል፣ እሺ ለፍጡራን ስዕል ችግር የለም። ማውገዝ አላልኩም። የጠየቅኩህን ለምን ቆርጠህ ትመልሳለህ?
እሺ ምኑን ነው?
ለፍጡራን ስዕል ያልሰገደ ከቆመበት እንዲጠፋ መጽሐፍ ቅዱሳዊ ይልቁንም ሐዋርያዊ ውግዘት ነው።
ይኸውልህ አሁን ይሄን እዚህ ጋር ነው ቃሌ ማዳመጥ አለብህ። እዛ ጋር ለስዕሏ ያልሰገደ ቢኖር ብሎ ያ ውግዘት ለእኛ ለኦርቶዶክሳውያኑ ነው።
ፌዝ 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 እንዴ በሌላ አባባል እኮ እኛ መጽሐፍ ቅዱስ አይደለንም እያልከኝ እኮ ነው ያለው።
አላልኩኝም፣ እኔ አላልኩኝም።
ተረጋጋና የጠየቅኩህን ጥያቄ መልሳ ተረጋጋ። የጠየቅኩህ ጥያቄ okay please ስማ። የጠየቅኩህ ጥያቄ ለፍጡራን ስዕል ያልሰገደ ከቆመበት ይጥፋ የሚል አይነት ውግዘት ሐዋርያዊ ነው ወይስ አይደለም? ነው ወይም አይደለም በለን መጀመሪያ።
Okay፣ ስዕልን በተመለከተ ያወገዘ ሐዋርያ የለም። ይኸው አራት ነጥብ። ስዕልን በተመለከተ እንደዚህ አወገዘ ተብሎ መጽሐፍ ቅዱስ የለም።
እሺ ጥሩ። ለፍጡራን ስዕል ለፍጡራን ስዕል Good፣ በጣም ጥሩ።
እሺ።
እሺ ሁለተኛ ለፍጡራን ስዕል መጽሐፍ ቅዱሳዊ አይደለም ሙሉ በሙሉ። Thank you so much። ሁለተኛ ሁለተኛ ደግሞ ኧረ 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 ስለ እግዚአብሔር ኧረ ስለ እግዚአብሔር።
ስዕልን እንደዚህ ስዕልን ያልሰገደ ይወገዝ የሚል እሺ ቀጥል።
ሁለተኛ ከመጀመሪያው ክፍለ ዘመን ጀምሮ በመጀመሪያዎቹ 400 ዓመት እስከ አራተኛው ክፍለ ዘመን ድረስ በመጀመሪያዎቹ አራት ክፍለ ዘመናት እንደዚህ አይነቱን ለፍጡራን ስዕል ያልሰገደ ከቆመበት ይጥፋ የሚል አይነት ስገዱ፣ በቃ ተው ውግዘቱን ተው፣ ለፍጡራን ስዕል ስገዱ የሚል ትእዛዝ ከየትኛው አባት ነው የወጣው?
በጣም ጥሩ። ስለዚህ የማቀርብልህ Saint John Damascus አሁን በኋላ ላይ ከገባ በደንብ ቁጭ On the Divine Image, okay።
ዮሐንስ ዘደማስቆ ስንተኛ ክፍለ ዘመን ነው? ዮሐንስ ዘደማስቆ ስንተኛ ክፍለ ዘመን ነው?
Saint John Damascus አሁን church father ብለኛል። ስለ church father ነው የማወራው።
እኔ የጠየቅኩህን ቀጥታ መልስ።
ቃልዬ አንዴ ቃል ወይ ቤት
ስንተኛ ክፍለ ዘመን ነው?
ቆይ እስኪ አንድ 5 ደቂቃ ስጭኝ።
እሺ፣ ዮሐንስ ዘደማስቆ ስንተኛ ክፍለ ዘመን ነው? እስከ አራተኛ እያልኩት ዮሐንስ ዘደማስቆን ጠራልኝ። በጌታ ስም። ፌዝና ቡና አማረኝ ከአንተ ጋር ስጨቃጨቅ።
እሺ ቃልዬ፣ እሺ።
እሺ፣ የጠየቅኩት ከስንተኛ ክፍለ ዘመን ነው?
Okay፣ እስከ አራተኛው ነው ያልከኝ አይደለ? አሁን የ church fathers ነው የማቀርብልክ አሁን ለጊዜው።
የጠየቅኩት ከስንተኛ ክፍለ ዘመን ነው?
እስከ አራተኛው ብለኸኛል እኮ።
ዮሐንስ ዘደማስቆ ስንተኛ ክፍለ ዘመን ነው?
I think six or seven. Okay, let's say six or seven century.
ጠየቅኩ እስከ አራተኛ፣ አንተ የምትመልሰው በሰባተኛ እንዴት ይሆናል?
Okay.
በመጀመሪያዎቹ 400 ዓመታት ይህን ትምህርት ያስተማረ ነው የጠየቅኩ። ቀጥታ እሱን መልስ። ለስዕል ስገዱ የሚል።
Okay፣ አሁን እኔ እናንተ መነጋገር ያለብን ለስዕል መስገድ፣ okay፣ በሁሉም Oriental፣ Eastern፣ ካቶሊክም እንቀበላለን።
በመጀመሪያዎቹ አራት መቶ ዓመታት
ስንሰግድ ለስዕሉ ባለቤት እንሰግዳለን ብለን ልክ Saint John the Damascus እሱን quote ለማድረግ ነው on Divine Images ላይ።
ማጠየቀ? ማጠየቀ? ማጠየቀ?
እሺ።
አያችሁ፣ የአባቶችን ስራዎች ስትጠቅሱ መጠንቀቅ ያለባችሁ ለዚህ ነው። የጠየቅኩ በመጀመሪያዎቹ 400 ዓመታት ይህንን ትምህርት ያስተማረ ማን ነው እንጂ።
እሺ፣ አይ ካንት ፕሮቫይድ ዩ ና አሁን ይኸውልህ፣ አይ ካንት ፕሮቫይድ ዩ አሁን እስከ fourth century ግን Saint John Damascus six century ላይ።
እሺ አለ ወይስ የለም? አለ ወይስ የለም?
ምን አልክ?
አለ ወይስ የለም? እስከ 400 ዓመታት
አይ ካናት ሴይ፣ ምንም ልልክ አልችልም። ቢኖር ባይኖርም it doesn't matter ለእኔ ማለት ነው።
እሺ ስድስተኛ ስድስተኛ ክፍለ ዘመን ላይ ወይ ደግሞ አምስተኛ ክፍለ ዘመን ላይ ሳለ የለም?
Saint John the Damascus ብዬክ ስለሌላው ራይት ናው አይ ካንት ፕሮቭ seventh ላይ ነው አይደለ?
John of Damascus አምስተኛ ክፍለ ዘመን ላይ ነው።
Or six or seventh፣ እንግዲህ አንተ more አሁን church fathers ላይ እንትን እያልክ
ሰባተኛ ክፍለ ዘመን ነው የጠቀስከው። እኔ የጠየቅኩህ አምስተኛ ክፍለ ዘመን እንዴ፣ ለ600 ዓመታት የሌለ ትምህርት፣ ቆይ፣ ለ600 ዓመታት የሌለ ትምህርት ሰባ ተረጋጋ፣ ተረጋጋ እንዴ፣ ተረጋጋ እንዴ።
አይ the practice were there. The practice was there.
ለ600 ዓመታት practice ኡ ነበረ ካልክ አስቀድመህ አሳይሽ።
ምን አልከኝ?
Okay ዲያቆን፣ እንዴት መሰለህ፣ አሁን አንተ እያደረግክ ያለኸው ነገር ያመጣልኛል ያስረዳልኛል ብለህ የምታመጣቸው ነገሮች በሙሉ አንተኑ ራሱ ነው እያፈረሱክ ያሉ፣ አንተኑ ራሱ የተቃወሙ።
አይ ምንም የሚያፈርስ ነገር የለም። ለምሳሌ ይኸውልህ Saint John the Damascus is one of the ነው
ቆይ for example ቅድም ቅድም የእምነት ቆይ አሁን ለአንተ ብቻ አይደለም ከስር ላሉትም እንትን reflect አድርግና የተወሰነ ቦታ ደርሼ እመልሳለሁ። ቅድም ስለ እምነት ጸሎት ስታደርግ ይፈውሳል የሚለው እሱ ላይ እርስ በርስ የተጋጩ ሰዎች ጸሎትን እንዲያደርጉ ይቅር እንዲባባሉ የነበረውን ነው። እሱኛን ሁለተኛ ቆሮንቶስ ከምዕራፍ 10 ጋር የነበረውን አያይዞ ነው።
አይደለም። አይደለም። የጻድቅ ሰው ጸሎት ይላል። ይኸውልህ የጻድቅ ሰው ጸሎት የጻድቅ ሰው ጸሎት ሲል ምንድን ነው?
አዳምጠኝ እሺ፣ እሱን እኮ ነው። አዳምጠኝ፣ በደንብ አዳምጠኝ። አስጨርሰኝ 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 መጀመሪያ ልናገርና ከዛ ትቀጥላለህ አንተ። ሳሰማ ነው መልስ እየሰጠ ያለው። አሁንም ቃሌ እኮ እስከ አምስተኛው እያለ እስከ አራተኛው እያለ አንተ የሰባተኛው እየሄድክ ነው። የምታመጣቸውን ነገሮች በሙሉ የማይገናኙ ነገሮች ናቸው። እዛ ጋር ከሁለተኛ ቆሮንቶስ ጋር በቃ አሁን እያልኩ ያሉት ጥቅስን ራሱ ስትጠቅስ ጥቅሱን ስትጠቅስ ራሱ ያልተገናኘ ጥቅስ ነው።
ስለማያስፈልግ ነዋ። አሁን እኮ ይኸውልህ አይደለም ተሚ ይቅርታ ስላቋረጥኩ፣ መወያየት ያለብን ይሄ መጽሐፍ ቅዱሳዊ ነው አይደለም ወይ ነው እንጂ
የማይገናኝ አዎ፣ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስን ይዘን ነው እየፈተሽን ያለው።
Everything to church fathers ጋር የምንሄድ ከሆነ ሲጀምር they are our church fathers, not your church fathers። እኔ
እምነት ስትል የጻድቅ ሰው ጸሎት ታላቅን ነገር ታደርጋለች የሚለው የተጋጩ ሰዎችን የተታረቁ ሰዎች እርስ በርስ ቢታረቁ ድህነትን ያገኛሉ፣ ኃጢአታቸውም ይከደንላቸዋል የሚል ነው።
አይልም።
እኔ ይሄ ነገር ነው። እሱ ማጣቀሻ ሁለተኛ ቆሮንቶስ ምዕራፍ 10 ላይ ትሄዳለህ።
እንደዛ አይልም።
እሱኛውን ይዘህ ማለት ነው። እሱን ከተሳሳትኩ ጠይቀኝ።
ማጣቀሻውን ትተን እዚህ ጋር የቤተ ክርስቲያን ሽማግሌዎች ተብሎ የተጠራ አለ።
እኔ በመጽሐፍ ቅዱስ የመለስኩልህ
የቤተ ክርስቲያን ቀሳውስት ወይም ሽማግሌዎችን ጥሩ ይጸልዩላቸው ይላል አይደለ?
ያ እሱኛው አንዱ በአንዱ ድካም ላይ ሳይል ከፍ ሳይል ሳይናናቅ እሱን እያለ ነው። አሁን አንተ ቅድም ያልከው።
እንደዛ ቢሆን ለምን እነዛ ሰዎች ራሳቸው ጸልየው ለምን የታመመውን ሰው ማዳን አልቻሉም?
አሁን ሁለተኛ ደግሞ አስጨርሰኝ እሺ።
ስለዚህ የእምነት ጸሎት የሚለው
የተጣሉትን ሰዎች ይቅር ተባባሉ እኮ ነው እየተባሉ እርስ በርሳችሁ ተናዘዙ ይላል። አሁን አዳምጠኝ መጀመሪያ። አሁን እኮ እየነገርኩህ አንተ ማይገናኝ ጥቅስ ነው እያመጣ ያለው። አሁንም እስከ አምስተኛው እስከ አራተኛው የተባል የሰባተኛውን ዘመን ትሄዳለህ። Even እስከ አምስተኛው እንኳን ሄዶልሃል። የማይገናኝ ነገር ነው እና እስኪ በቃ ወይም ማስረጃን አንብበና please፣ አውቃለሁ ዲያቆን እንደሆንክ አውቃለሁ።
ምንም ችግር የለም። ይኸውልህ አሁን እኔ seven century ላይ መጽሐፍ ቅዱሳዊ ነው።
አንብበና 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 እሱን ነገር ልምከር በቃ አንብበና ሳታነብ አትምጣ።
እሺ ቃሌ ይህንን እሺ ከቃሌ ጋር ልቀጥል፣ ይቅርታ።
በቃ አታድክመው። አንብበና።
እሺ፣ ተመልሻለሁ።
እሺ።
ፌዝ።
Yeah አለው።
እሺ እንወዳለን በጣም፣ ግን ከመጽሐፍ ቅዱስም ከአባቶችም ትምህርትህን ማውጣት ካልቻልክ በጣም አስቸጋሪ ነው የሚሆነው። ለምሳሌ ዮሐንስ ዘደማስቆ ቆይ ቆይ ኧረ ቆይ ኧረ ቆይ እንዴ ተረጋጋ፣ ቆይ አንዴ ልጨርስ።
ቃልዬ ይኸውልህ now ስዕልን በተመለከተ ቃልዬ በጣም ነው የማከብረው። ይኸውልህ ስዕልን በተመለከተ እሺ ቀጥል ቀጥል።
ለምሳሌ ዮሐንስ ዘደማስቆ ነገረ ክርስቶስ ላይ እንትን ያለውን ትቀበላለህ? የነገረ ክርስቶስ የዮሐንስ ዘደማስቆ ፌዝ
አሁን እሱ አይደለም ርዕሳችን፣ እሱ አይደለም። እሱ ጋር ርዕሳችን እሱ አይደለም።
ፌዝ ኧረ እባክህ እባክህ ትቀበላለህ ወይ?
ምንም በተመለከተ?
አባቶች ብለህ ዮሐንስን ጠቀስክ። ዮሐንስ ዘደማስቆን okay፣ ዮሐንስ ዘደማስቆን ምንድን ነው ያልከኝ? ኃይሌ እኔ አልነበርኩም። ዮሐንስ ዘደማስቆ ነገረ ክርስቶስን ትቀበለዋለህ? የጆን ዳማስከስን
ምን ለምሳሌ ነገረ ክርስቶስ ላይ እኮ ስትል እኮ ብዙ ነገሮች ላይ comment አድርጓል።
በክርስቶስ nature ላይ በክርስቶስ nature ላይ ክርስቶስ ስንት nature አለው ብሎ ነው የሚያምነው ዮሐንስ ዘደማስቆ?
Okay፣ ለምሳሌ የቤተክርስቲያን አባት ሆኖ Christ two nature የሚል ከሆነ we don't accept that። ልክ ዮሐንስ አፈወርቅ ለምሳሌ አዳምጥ።
እሺ ኬልቄዶናዊ ታዲያ እኮ ኬልቄዶናዊ እኮ ነው ዮሐንስ ዘደማስቆ እኮ ኬልቄዶናዊ ነው ወንድሜ።
ምን አልከኝ?
John of Damascus እኮ Chalcedonian ነው። ታዲያ አትቀበለውም ማለት እኮ ነው። አለቀ። ሁለተኛ ዮሐንስ ቆይ ቆይ ዮሐንስ ዘደማስቆ የዮሐንስ ዘደማስቆ የመጽሐፍ ቅዱስ ቀኖና ትቀበለዋለህ?
ለምሳሌ Okay፣ እሺ ቀጥል። ከርዕስ እየወጣን ነው ቃሌ፣ ከርዕስ እየወጣን ነው።
የዮሐንስ ዘደማስቆን የመጽሐፍ ቅዱስ ቀኖና ትቀበላለህ ወይ?
ምንድን ነው የመጽሐፍ ቅዱስ ቀኖና ስትል ማንበብ አለብኝ። ገብቶሃል? በደንብ ዝም ብዬ አሁን እዚህ ጋር
የመጽሐፍ ቅዱስ list ኡን እሱ ያስቀመጣቸውን የመጽሐፍ ቅዱስ list ኦች ትቀበላለህ?
ቃሌ ይኸውልህ John Damascus አንተ በምትሰጠኝ ነገር ላይ tab ኤን ከፍቼ I need to comment፣ ዝም ብዬ comment አላረግም ነው የምልህ።
አትቀበልም። በቃ አትቀበልም። የማትቀበለውን አባት ነው እየጠቀስክ ያለው ነው point ኤ። ራሱ ዮሐንስ ዘደማስቆ። ያም ሆኖ ደግሞ ሰባተኛ ክፍለ ዘመን ላይ
ለምሳሌ ዮሐንስ አፈወርቅ እኮ አልክ። ይኸውልህ ቅዱስ ዮሐንስ አፈወርቅ የምንቀበለው አባት ነው።
ኧረ እባክህ እባክህ ሳወራ ኧረ በኢየሱስ
ለምሳሌ
ኢየሱስ ስም ፌዝ ጌታ ነው። ቡና ሊያምረኝ ነው የእውነት የምር ጊዜ አረከኝ
ርዕስ እየወጣን ነው ቃልዬ። እኔ አሁን እዚህ ጋር እኮ ነገረ ክርስቶስን አይደለም እያመጣክ ያለው።
እኮ እያልኩ ያለሁት እያልኩ ያለሁት sorry እሺ ኃይሌ ይቅርታ አልነበርኩም እንደሰው እንዳወሩ አልሰማሁም። እያልኩ ያለሁት ዮሐንስ ዘደማስቆን ስጠቅስ ሁለት ነገር ያግድሃል ነው። የመጀመሪያው ዮሐንስ ዘደማስቆ ሙሉ በሙሉ የምትቀበለው አባት አይደለም። ሁለተኛውና ዋናው ጉዳይ ደግሞ የጠቀስከው ሰው ሰባተኛ ዙር አልኩኝ ይህን ሰው እያነበብኩኝ ሰባተኛ ክፍለ ዘመን ላይ ያለ ሰው እሺ okay። ስለዚህ በመጀመሪያዎቹ ዘመናት ያልነበረ ልምምድ በዮሐንስ ዘደማስቆ ጊዜ ነው የመጣው እያልከኝ ከሆነ በቃ ሰው ሰራሽ ነው፣ አለቀ። መጽሐፍ ቅዱሳዊ አይደለም። በመጀመሪያው እንትን የቤተክርስቲያን ታሪክ የነበረ አልነበረ። ስለዚህ አንቀበልህም በአጭሩ። ለምሳሌ እዚሁ ላይ እንቁምና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት የሚለው መጽሐፍ ላይ ለስዕላት የጸጋ ስግደት መስገድ የቤተክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ልምምድ ነው ትላለች ቤተክርስቲያን። ያንተው ትቀበለዋለህ? ይሄንን የምትቀበለው ከሆነ አንተ ማሳየት ያለብህ የቤተክርስቲያን ትምህርት እንደሚያሳይ ከመጀመሪያው ክፍለ ዘመን ጀምሮ ነው እንጂ ሰባተኛ ክፍለ ዘመን ላይ ለሰውም ያንተ ቤተክርስቲያን አባት ያልሆነ ሰው አይደለም።
እሺ በጣም ጥሩ። Okay፣ በጣም ጥሩ።
ስለዚህ አሳይ፣ ወደፊት ሂድና።
ልቀጥል አሁን ላውራ።
አዎ ወደፊት ሂድና አሳይ።
እሺ okay፣ አሁን እኔ ላሳይ የምችለው ስለ ቅዱሳት ስዕላት ነው። ስለዚህ የሚሄደው ወዴት ነው ማለት ነው?
እኮ ወደፊት ሂድና አሳይ። ከመጀመሪያ
ኦሪት ዘጸአት ጋር ነው የሚሄደው። ወደፊት ከመሄዳችን በፊት ከኦሪት ዘጸአት ነው የምንጀምረው።
ኦ መጽሐፍ ቅዱስ ላይ ግድ
ለመጀመሪያ ጊዜ ለመጀመሪያ ለምሳሌ ወደ ስዕለ ኪሩብ እንሄዳለን አይደለ? በታቦቱ መካከል እግዚአብሔር አምላክ ስዕለ ኪሩብ ነው።
ኪሩብ ስዕል ነው እንዴ? እኮ ስዕል ነው፣
ምንድን ነው? ስዕለ ኪሩብ ምንድን ነው?
ስዕል ነው ወይ?
ስዕል ነው።
ስዕል ነው? እርግጠኛ ነህ? ስዕል ነው ቅርጽ ነው?
አዎ ስዕል ነው። Okay፣ የተቀረጸን በለው በወርቅ የተለበጠ ምናምን የሚለውን ይዘህ ነው። ስዕለ ኪሩብ ነው።
እሺ አንተ የምትሰግደው ለስዕል ነው ለቅርጽ ነው?
ለስዕሉ ባለቤት፣ ለስዕሉ አንሰግድም እኛ፣ ለስዕሉ ባለቤት ነው የምንሰግደው።
እኮ እኮ በቅርጽ ፊት ነው በስዕል ፊት ነው የምትሰግደው?
ገብቷል። በስዕሉ ፊት እንሰግዳለን። በስዕል ፊት መስገድ ደግሞ
ስለዚህ ቅርጽ ነው የሚለው ይሄ። ስለዚህ የቅርጽ ቅርጽ የተቀረጸ ነገር ጥቅስ አምጥተህ አትሞግተን ነው ዋናው ጉዳይ።
እሱ
ሁለተኛ ቆይ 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 ሁለተኛ ደግሞ እስራኤላውያን ለኪሩቤል ሰግደዋል።
እሺ ሌላም ለምሳሌ ምን አልከኝ?
እስራኤላውያን ለኪሩቤል ሰግደዋል።
በታቦቱ ፊት ይሰግዱ ነበር አይደለ?
ለኪሩቤል ሰግደዋል ወይ ነው ጥያቄው።
ለኪሩቤል
ሰግደዋል።
በታቦቱ ፊት ይሰግዳሉ እኮ አልኩ።
ለኪሩቤል ሰግደዋል ወይ ነው? ኪሩቤል ፍጡራን ናቸው አይደለ?
መላእክት ናቸው። ስለ መላእክት ነው ኪሩቤል።
እሺ መላእክት ናቸው።
አዎ ስለ መላእክት ነው።
መልካም ጥሩ። እሺ እሺ፣ በብሉይ ኪዳን የብሉይ ኪዳን ሰዎች በኪሩቤል ቅርጽ፣ ስዕል አይደለም፣ እሺ ቅርጽ ነው።
አዎ
በኪሩቤል ቅርጽ በኩል ለኪሩቤል ሰግደዋል
ለስዕሉ ባለቤት እኮ አልኩ። ለስዕሉ ባለቤት።
እኮ የስዕሉ ባለቤት ኪሩቤል ናቸው አይደል እንዴ? በኪሩቤል ስዕል በኩል በፍጡራኑ ቅርጽ በኩል ለኪሩቤል ሰግደዋል ወይ?
ለመላእክት ሰግደዋል ብልክ ነው የሚቀለኝ። አሁን ለምሳሌ በመጽሐፍ ቅዱስ ለመላእክ የሰገዳል።
ሰግደዋል። በስዕሉ በኩል እሺ፣ ለመላእክት ስዕል ለመላእክት በስዕላቸው በኩል የሰገደ አንድ የብሉይ ኪዳን ሰው አሳይ።
Okay፣ በስዕል ፊት የሚለው ይኸውልህ፣ አሁን እኛ ለስዕሉ ስንሰግድ ለስዕሉ ባለቤት ነው ብዬ ነው የተናገርኩት እንጂ ለስዕሉ አይደለም የምንሰግደው። ለምሳሌ ኢያሱ የእግዚአብሔር መልአክን ባየ ጊዜ ለመልአኩ ሰግዷል።
በስዕል ፊት ቆመው ለስዕሉ ባለቤት እንሰግዳለን ብለው። ፌዝ ወዴት ነው የምትሄደው? በነገራችን ላይ ትክክለኛ ያልሆነ መልስ የምትሰጠኝ ከሆነ በየሰዓቱ አቁመህ እንደገና እንድትጀምር ነው የማደርገው፣ ጊዜያችንን እንዳትበላ ማለት ነው። የጠየቅኩ በስዕሉ በኩል ለባለ ስዕሉ እንሰግዳለን እያልክ ስለሆነ እስራኤላውያን በመላእክት ስዕል በኩል ለመላእክት የሰገዱበትን አንድ መጽሐፍ ቅዱሳዊ ማስረጃ አሳይ።
Okay። ስለዚህ አሁን አንተ የምትፈልገው ከመጽሐፍ ቅዱስ የመልአክን ስለ መላእክትን ስለው ለዛ መልአክ የሰገዱ ነው የምትለኝ አይደለ?
አዎ።
የለም የለም፣ በቃ አዎ፣ ቀጥ የለም
በቃ ቻው ቻው፣ በቃ ቻው ቻው፣ አለቀ። የለም። ስለዚህ የትም እንዳትሄድ፣ በቃ የለም። ይህ መጽሐፍ ቅዱሳዊ ነው። እንቀጥል እንቀጥል እንቀጥል።
የለም አላልኩኝም፣ አላልኩ አንተ እንደምትለው ሊሄድልህ ነው።
በቃ የለም ካልክ የለም ነው።
ግን እስራኤላውያን ለመላእክት የአክብሮት ስዕል የአክብሮት ስዕል ይሰግዱ ነበር።
አለ አለ ብትል አስቀጥል ነበር። ቻው።
መጽሐፍ ቅዱሳዊ ነው።
የአክብሮት ስዕል ይሰግዱ ነበር። ኧረ የምትናገረውን እንኳን ቆይ በቃ ይበቃሃል፣ ይበቃሃል፣ ይበቃሃል።
የአክብሮት አዎ፣ የአክብሮት ስግደት ይሰግዱ ነበረ።
ወደ ሌላ እንዳንገባ፣ ወደ ሌላ ርዕስ እንዳንገባ ይበቃሃል።
መጽሐፍ ቅዱሳዊ ነው።
እስካሁን ስዕል ላይ እባክህ እሺ።
እሺ ቀጥል።
ለስዕል መስገድ መጽሐፍ ቅዱስ አይደለም እኮ አልክ። ጭራሽ አሁን መቀየር ፈለክ?
አንተ ነህ ለስዕል የምትለው። ይኸውልህ አሁን ለስዕል መስገድ ስንል እኛ ለስዕሉ ባለቤት ለምሳሌ ስዕለ ቅዱስ ገብርኤል ከሆነ
በስዕሉ በኩል ለስዕሉ ባለቤት፣ እሺ፣ በስዕሉ በኩል ለስዕሉ ባለቤት የሰገደ አለ ወይ ስትባል የለም አልክ አይደል? በቃ ጨረስን። ከሌለ የለም። ይህ መጽሐፍ ቅዱሳዊ ስግደት ነው። ስለዚህ አሁን ወደ ሁለተኛው እንሂድ። ወደ ሁለተኛው እንሂድ።
እያልኩኝ ያለሁት ስዕለ ኪሩብ ፊት ሆነው ይሰግዱ ነበር እያልኩኝ ነው።
ኧረ በቃ ይበቃል፣ ይበቃል፣ ይበቃሃል። ስለ ስዕል ነው እያወራን ያለ ነው ወንድማችን።
እሺ ቀጥል ቀጥል፣ ችግር የለውም ቀጥል።
ይበቃሃል።
እሺ እሺ
አዎ ይበቃሃል። በቅንነት እየመለስክ ስለሆነ ብቻ እናመሰግናለን። ሌላ ሁለተኛ ጥያቄ ደግሞ ምን ሁለተኛ ሶስተኛው ነው አራተኛው? እናንተ ጥያቄ ጠፋ። ለማንኛውም ግን ከሐዋርያት መካከል ለፍጡራን ስዕል ስገዱ ብሎ ያስተማረ ማለት ነው?
ቃሌ በጣም እሺ። ስለዚህ መጽሐፍ ቅዱስ ላይ በአዲስ ኪዳን ስዕል አቁማችሁ ሳሉ የሚል ቀጥታ አታገኝም።
ቻው thank you። እሺ መጽሐፍ ቅዱስ ላይ የለም።
አዎ
ሁለተኛ ክፍለ ዘመን ላይ እነ ሄሬኔዎስ
አላልኩኝ። አሁን አንተ ለአንተ ደስ እንዲል ነው። ቀጥል ቀጥል። አሁን አንተ እኔ የመጣሁት ታምረ ማርያምን እናወራ ነው የምልህ።
ደስ እያለኝ ነው ደግሞ በጣም ደስ እያለኝ ነው። ፌዝ
አንተ የማይሆን ጥያቄ ነው የምታነሳው ከርዕስ ውጪ።
ፌዝ ፌዝ እኮ አይ ታምረ ማርያም ላይ ነን ያለ ነው እኮ ታምረ ማርያም ላይ ያለው እባክህ አንዴ አትረብሽ
ታምረ ማርያም ለምን አታነበውም? መቅድሙን አንብበው እንጂ ቃሌ እንዴ ነጥብ ለማስቆጠር ይመስላል። ቀጥል።
አትረብሽ። እሺ ታምረ ማርያም ላይ እኮ ነው ያለ ነው። ለስዕሏ ያልሰገደ ከቆመበት ይጥፋ። በቃ ተረት ተረት ነው፣ በቃ የሰው ንግግር ነው እንጂ መጽሐፉ ላይ የለም።
ይኸው እየነገርኩ እኮ ነው።
አለቀ።
ከ church fathers አልከኝ Saint John the Damascus on the Divine Image
ስለዚህ ስለዚህ ሰባተኛ ክፍለ ዘመን ላይ ነው የቆምከው እንዴ brother።
It's okay, it's okay።
እኔ እየጠየቅኩ ያለሁት it's okay አይደለም እንዴ? Okay አይደለም። ታዲያ እንደዛ ከሆነማ ለምን የ Reformation ኑን ሀሳብ አትቀበሉም ነበረ? በሉተር የመጣ ለምን ትላላችሁ ታዲያ? እንዴ ተው እንጂ ፌዝ፣ በመልክ አትፍረዱ ብሏል ጌታችን ራሱ።
እሺ
ለማንኛውም ግን በቃ ከመጽሐፍ ቅዱስ ሊመጣ አይችልም። በመጀመሪያዎቹ ዘመናት የለም። ሰባተኛ ክፍለ ዘመን ላይ iconoclastic የሆኑትን ኧረ ቆይ እባክህ
ለእመቤታችን የአክብሮት ስግደት እንሰግዳለን። በስዕሏ ፊት ለስዕሉ ባለቤት ለእሷ ነው የምንሰግደው።
ፌዝ እኮ ሰው ሰራሽ ነው።
ይሄ መጽሐፍ ቅዱሳዊ ነው።
በቃ እሱ ሰው ሰራሽ ነው። አለቀ።
መጽሐፍ ቅዱሳዊ ነው።
ልታሳይ አልቻልክም
አይ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው።
እኮ አሳይሽ። ይኸው መጨረሻ እድል አሳይ። መጽሐፍ ቅዱሳዊ መሆኑ በስዕል በኩል ለባለ ስዕል የሰገደ።
Okay አሁን ስለ ስዕሉ አታየውልህ። አሁን ስለ ስዕል አታውራ እያልኩኝ ያለሁት እኛ ለእመቤታችን ነው የአክብሮት ስግደት የምንሰግደው።
ቻው በቃ ቻው በቃ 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 ይበቃል፣ ይበቃል፣ ይበቃል። እንዴ የለም ካልክ የለም ነው። ወዴት ነው የምትሄደው? እሺ
ቃሌ mute አታርገኝ፣ አክብሬ መጥቼ ማለት ነው።
አውቄ ነው ያረኩ፣ አውቄ ነው ያረኩ። እረፍ ስትባል ዝም ነው ማለት ያለብህ። እንዴ በቃ የለም ካልክ የለም ነው። ለምንድን ነው ሌላ ርዕስ ውስጥ የምትገባው? አሁን ሌላ ደግሞ ጥያቄ እንጠይቅህና የመጨረሻ ታምረ ማርያም እያልክ ስለሆነ ይህንን እንጠይቅህ።
እሺ ተመልከት። ፍጥረት ሁሉ እዚህ ነኝ ያለሁት። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ፣ አዳምና ሔዋንም እመቤታችን ከእነሱ ልትወለድ ተፈጠሩ ይላል። በመጀመሪያ ይህንን አስረዳ። እመቤታችንን ለማመስገን ፍጥረት ሁሉ ተፈጠረ ይላል። መጽሐፍ ቅዱስ ያድርገው እስኪ። መጽሐፍ ቅዱስ ያድርገኝ።
ይሰማል? አሁን?
አህ መጽሐፍ ቅዱሳዊ አድርገው አሁን ይሄንን።
ይሰማል? Hello።
አዎ፣ መጽሐፍ ቅዱሳዊ አድርገው።
ይሰማል ቃሌ?
አዎ ይሰማሃል፣ ይሰማኛል። እኔ አንተ አይሰማህም ድምጼ?
እሺ። ይሰማል አሁን። እሺ፣ ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ ስለ ሁለት ነገር፣ ስለ ሁለት ነገር። አንደኛ እሷ ምክንያተ ድኂን ክርስቶስ ኢየሱስን ለመውለድ ምክንያት በመሆኗ የመዳን ምክንያት ተብሎ፣ ማለት ለመዳናችን ምክንያት የመድኃኒት እናት ተብላ ትመሰገናለች ሲል ነው። Okay፣ ክብር ስለምንሰጣት ነው። ፍጥረት ሁሉ ሲል በነገራችን ላይ Okay፣ ፍጥረት ሁሉ የሚል ነው አይደለ?
የጠየኩ የጠየኩ ምንድን ነው?
መጽሐፍ ቅዱሳዊ አድርገን ያልከኝ አይደለ?
ምንድን ነው የጠየኩ? ጥያቄውን አስታውሰኝ። ጥያቄውን አስታውሰኝ።
ድገመው፣ እሺ፣ ጥያቄን ድገመው አንዴ።
ጥያቄውንም አልሰማኝም። እሺ፣ ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ ይላል መጽሐፍ ቅዱስ። ፍጥረት የተፈጠረው ማርያምን ለማመስገን ነው ይላል።
እሺ፣ okay፣ በመጽሐፍ ቅዱስ ላይ ፍጥረት ሁሉ ድንግል ማርያምን ለማመስገን ተፈጠረ የሚል መጽሐፍ ቅዱስ ላይ እንዲጠቅስ የለም። በመጀመሪያ ደረጃ አንተ ደስ እንዲልህ ነው።
Thank you። መጽሐፍ ቅዱሳዊ አይደለም። ቻው። ሁለተኛ ክፍለ ዘመን ላይ ደግሞ ሁለተኛ ክፍለ መጽሐፍ ቅዱስ መጽሐፍ ቅዱስ የለም ብሎ መጽሐፍ ቅዱሳዊ
መጽሐፍ ቅዱሳዊ ማስ ነው። ትውልድ ሁሉ ብፅዕት ይሉኛል፣ ትውልድ ሁሉ ብፅዕት ይሉኛል። ፍጥረት ሁሉ ሲል ይኸውልህ የዳኑትን ነው፣ ያመኑትን ነው። እዚህ ጋር
እሺ፣ ያመኑት የተፈጠሩት ማርያምን ለማመስገን ነው።
ለምሳሌ ለምሳሌ አዳምጠኝ። ለምሳሌ ክርስቶስ ኢየሱስ በአውግስጦስ ቄሳር
የጠየኩ ምንድን ነው?
ዓለም ሁሉ ሊቆጠር ዘንድ ይላል መጽሐፍ ቅዱሳዊ እንዳውራ ለምን ጊዜ አስጠኝም ቃል
የጠየኩ ምንድን ነው? የጠየኩ ምንድን ነው? አስታውሰኝ።
ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ ሲል አንድም የመዳናችን ምክንያት ስለሆነች ፍጥረት ያመሰግኗታል፣ የጌታ እናት የመድኃኒት እናት ብለው ነው እያልኩ ያለሁት።
የጠየኩ ምንድን ነው ያልኩህ? ፌዝ የጠየኩ ምንድን ነው?
ሁለተኛ ፍጥረት ሁሉ እመቤታችን ለማመስገን ነው ወይ የተፈጠረው ነው ያልከኝ አይደለ?
አይ እሱንማ እኮ ያመኑትን ነው የሚለው ስትል ቀየርኩልህ እኮ። አየህ ጥያቄ እየሰማህ ሄድ ያልኩህ ለዚህ ነው።
አዎ፣ ፍጥረቱ የዳኑት በክርስቶስ ኢየሱስ ያመን by the way ፍጥረቱን የሚለው እንደዛ ነው።
ያመኑት ያመኑት ያመኑትና በክርስቶስ አምነው የዳኑት ችግር የለውም፣ እሱ አያሳስብም።
አዎ።
በክርስቶስ ኢየሱስ አምነው የዳኑት የተፈጠሩት ማርያምን ለማመስገን ነው።
አዎ፣ ምን ማለት ነው ነው አሁን አንተ መጠየቅ ያለብህ።
የተፈጠሩት ማርያምን ለማመስገን ነው ወይ? አዎ ወይ አይደለም?
ያመሰግኗታል።
መጀመሪያ ያመሰግኗታል ወይስ አያመሰግኗትም?
አዎ፣ በክርስቶስ ኢየሱስ አምነው በክርስቶስ ኢየሱስ
አይደለም። የጠየቅኩ የተፈጠሩበትን ዓላማ ነው። የተፈጠሩት ለማመስገን ነው ማርያምን።
Okay፣ ይሄ ነው አሁን ሰው ልጅ የተፈጠረው እግዚአብሔርን ለማመስገን ክብሩን ለመውረስ ነው፣ ሌላ አይደለም። ይሄ ሰውና መላእክት የፍጥረት ማለት የተፈጠሩበት purpose ይሄ ነው።
ስለዚህ ተአምረ ማርያም ስለዚህ ተአምረ ማርያም ተሳስቷል ማለት ነው።
እዚህ ጋር ግን እዚህ ጋር ግን አይደለም ቃልዬ፣ እኔንም እድል ስጠኝ። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ ሲል ፍጥረት የተባለው በክርስቶስ ኢየሱስ አምኖ ተጠምቆ okay ክርስቲያን የሆነ ሁሉ የጌታችን እናት ልክ ቅድስት ኤልሳቤጥ እንዳመሰገነቻት የጌታዬ እናት ብላ እሷም ቅድስት ድንግል ማርያም ትውልድ ሁሉ ብፅዕት ይሉኛል አይደለ? ብፅዕት ይሉኛል ብለን ፍጥረት ሁሉ ሲል ያመነ በክርስቶስ ኢየሱስ ያመነ ሰው እመቤታችን ማርያምን ያከብራታል፣ ያመሰግናታል ሲል ነው።
ማጠየቅ ዝም ብዬ እየሰማሁ ነው። እድል ስጠኝ ስትል እድል ስሰጥ ሌላ ነገር ነው የምታወራው። ፍጥረት የተፈጠረው ማርያምን ለማመስገን ነው ወይ? በተለይ እሺ፣ በክርስቶስ የድነው አምነው የዳኑ የተፈጠሩት በክርስቶስ አምነው የዳኑ በቃ አንተ ድነሃል አይደለም? በክርስቶስ አምነህ ከዳንክ አምነህ መዳንህ ራሱ ማርያምን ለማመስገን ነው።
አላልኩኝ። ይኸውልህ እመቤታችን ቅድስት ድንግል ማርያም የጌታ
መጽሐፉ ነው ያለው። አንተ አይደለም ያልከው፣ መጽሐፉ ነው ያለው። ፍጥረት እመቤታችን ለማመስገን ተፈጠረ ያለው ማለት መጽሐፉ ነው። ግን ደግሞ የአምነው የዳኑ ስላልክ አንተ አምነው የዳኑት የተፈጠሩት ማርያምን ለማመስገን ነው ወይ?
እሺ እደግመዋለሁ። እኔ ስለ ዳንኩኝ አዳኜ መድኃኒቴን ኢየሱስ ክርስቶስን አመሰግነዋለሁ።
አዎ ወይ አይደለም በል። አዎ ወይ አይደለም በል።
Okay።
ፌዝ።
ጠይቀኝ፣ እሺ፣ ጠይቀኝ ልመልስልህ።
አምነው የዳኑ ሰዎች የተፈጠሩት ማርያምን ለማመስገን ነው።
የተፈጠሩት ማለት ማመስገን አለባቸው በሚል ያዘው። ምስጋና አክብሮት ሊሰጡ ግድ ነው።
አለባቸው የለባቸውም አይደለም ጥያቄው። የተፈጠረው ፍጥረት ሁሉ የተፈጠረው ዓለምን ለማመስገን ነው ነው የሚለው። ፍጥረት የተፈጠረው ዓለምን ለማመስገን ነው። አምኖ የዳነ ሰው የተፈጠረው ዓለምን ለማመስገን ማተርጉም አለ።
የዛን ትርጉም ነገርኩህ እኮ፣ ፍጥረት ሁሉ እመቤታችን ቅድስት ድንግል ማርያም
አዎ ወይ አይደለም በል ነው ያልኩህ።
ፍጥረት ሁሉ ስትል የዳኑ ማለት ነው አይደለ?
አምነው የዳኑ ሰዎች የተፈጠሩት ራሱ ሲፈጠሩ የተፈጠሩት አምነው የዳኑ ሰዎች ማርያም ለማመስገን ነው።
እሺ፣ የመጀመሪያው ዓላማ እግዚአብሔርን ለማመስገን ነው። ቀጥሎ ክብር ለሚያስፈልገው ክብር ለሚገባው ክብር መስጠት አለባቸው አልኩ።
የጠየቅኩ እሱን አይደለም የጠየቅኩ የተፈጠሩ ሰዎች ሁሉ የተፈጠሩት ማርያምን ለማመስገን ነው ወይ?
አዎ እልሃለሁ።
እሺ አሳይ፣ መጽሐፍ ቅዱስ ክፈት። አምነው የዳኑ ሰዎች ለምን ተፈጠሩ የሚለው
ትውልድ ሁሉ ብፅዕት ይሉኛል። አምኖ የዳነ ሰው የመድኃኒት እናት የሆነችውን ድንግል ማርያምን ብፅዕት ብሎ ሊያመሰግን ይገባል።
እሱ እሱን አምኖ የዳነ አምኖ የዳነ ማርያምን ለማመስገን ነው ይላል እሱ።
ምን አልከኝ?
ማጠየቀ አምነው የዳኑት ማርያምን ለማመስገን ነው የሚለው መጽሐፍ ቅዱስ አያርገው ነው ያልኩህ።
አይ፣ ትውልድ ሁሉ ስትል ማንን ነው ታዲያ?
መጽሐፍ ቅዱስ ላይ
መቼም ለሙስሊም አይደለም ወይም ለማያምኑ አይደለም።
ትውልድ ትውልድ ሁሉ ትውልድ ሁሉ ትውልድ ሁሉ የተፈጠረው ማርያም ለማመስገን ነው ይላል እሱ ክፍል።
ይኸውልህ፣ ትውልድ ሁሉ ሲል ምንድን ነው? በክርስቶስ ኢየሱስ አምኖ በልጇ ማለት ነው። አምኖ የዳነ ሰው እመቤታችንን ማመስገን ማክበር አለበት። ብፅዕት ብሎ፣ የጌታ እናት ብሎ፣ ቅድስት ብሎ ማመስገን አለበት። ይሄ ነው ትርጉሙ። ወደ ሌላው መሄድ ይችላል።
ማን አለበት አለ። እዚህ ጋር ለማመስገን ተፈጠረ ነው የሚለው። የመፈጠሩ ዓላማ ለማመስገን ነው ነው point ኡ። ለማመስገን ተፈጠረ የሚለውን መጽሐፍ ቅዱሳዊ አድርገው ነው።
አዎ እኮ አልኩ።
አሳይ እስኪ ከመጽሐፍ ቅዱስ።
ይኸው አሁን እኮ ነገርኩ። ትውልድ ሁሉ ብፅዕት ይሉኛል እኮ አልኩ።
ትውልድ ሁሉ ብፅዕት ይሉኛል የሚለው ትውልድ ቆይ ቆይ፣ ትውልድ ሁሉ ብፅዕት ይሉኛል ማለት ትውልዱ የተፈጠረው እኔ ቆይ እንዴ ኧረ ኧረ ቆይ ኧረ ቆይ እባክህ ኧረ እባክህ እባክህ እባክህ፣ ፍጥረት ሁሉ የሚለው ትውልድ ሁሉ ብፅዕት ይሉኛል የሚለውን ከሆነ ትውልድ ሁሉ የተፈጠረው ማርያምን ብፅዕት ሊል ነው።
ልክ ልክ ኤልሳቤጥ እንዳመሰገነች አንተም የጌታዬ እናት ብለህ ማመስገን አለብህ። ታዲያ ያመነ ሰው ግዴታው ነው።
ማስረጃ የተፈጠረው ያ ትውልድ ቆይ ቆይ፣ ይሄ ጥቅስ ያ ትውልድ የተፈጠረው ቆይ እባክህ እንዴ ቆይ ተረጋጋ እንዴ
ይኸው የተፈጠረ ስትል ምን ማለት ነው? በክርስቶስ ኢየሱስ ዳግም ተፈጠረን የሚለውን ይዘህ ነው አይደለ? በክርስቶስ ኢየሱስ ያመኑትን ነው።
ፌዝ ፌዝ፣ ዝም በል ስልህ ዝም ማለት አለብህ። እሺ እሺ። ትውልድ ሁሉ ብፅዕት ይሉኛል የሚለውን አንስተሃል። ትውልድ ሁሉ ብፅዕት ይሉኛል የሚለውን ስታነሳ ትውልድ ሁሉ የተፈጠረው ማርያምን ብፅዕት ሊል ነው የሚል ከሆነ አመለካከት ይሄን ጥቅስ ትውልድ ሁሉ የተፈጠረው really እሷን ብፅዕት ሊል ነው የሚል የአባቶች ማብራሪያ አምጣ።
ከወንጌላዊው ከቅዱስ ሉቃስ በላይ ሌላ አባት ማንን ይዤ ልምጣ?
ሉቃስ ሉቃስ የቱ ጋር ነው ትውልድ ሁሉ የተፈጠረው እሷን ብፅዕት ሊል ነው ያለው?
ይኸው የሉቃስ ወንጌል እኔ የሉቃስ ወንጌል የሚለው ማለት እኔ ከ Fathers commentary ወንጌሉን ነው መጀመሪያ የማየው። ከዛ በኋላ ነው ወደ Fathers church fathers commentary የሚሄደው።
በላሳይ እሱማ ደስታዬ ነው።
የሉቃስ ወንጌል ምዕራፍ 1 ላይ ያለው፣ እሺ፣ የሉቃስ ወንጌል ምዕራፍ 1 ላይ የመልአኩን ማለት ሰላምታ የሰላምታ ምስጋና ላመሰግናት ግድ ይለኛል። ከዛም በኋላ ቁጥር 34 ላይ ቅድስት ኤልሳቤጥ የማርያምን ሰላምታ በሰማች ጊዜ ጽንሱ በማጸኗ ዘለለ ይላል። በኤልሳቤጥም መንፈስ ቅዱስ መላባት። ሰላምታዋን ስንሰማ በታላቅ ቃልም ጮኻ እንዲህ አለች፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው፣ የጌታዬ እናት ብላ አመሰገነቻት። ከዛም በኋላ ሰውነቴ እግዚአብሔርን ታከብረዋለች ብላ ጸሎተ እግዝእትነ ማርያም የምንለው የእመቤታችን ጸሎት አለ። በዛ ውስጥ እነሆ ከዛሬ ልቦናዬም በአምላኬ በመድኃኒቴ ልጇን አምላኬ መድኃኒቴ ትለዋለች፣ ሐሴት ታደርጋለች፣ የባሪያይቱን ትሕትና ተመልክቷልና ይላል። እነሆ ከዛሬ ጀምሮ ትውልድ ሁሉ በክርስቶስ ኢየሱስ አምኖ የዳነ ብፅዕት ይሉኛል፣ ቅድስት ይሉኛል፣ የጌታ እናት የአምላክ እናት ይሉኛል እያለን ለዘላለም እንኖራለን ማለት ነው። አራት ነጥብ። ይሄ ነው።
የቱ ጋ ነው እኔን እንደዛ ሊሉ ነው የተፈጠሩት ያለችው የቱ ጋ ነው እዚህ ክፍል ላይ?
ሌላ ትርጉም የለውም። ይኸው ትውልድ ሁሉ እኮ እያለች ነው ታዲያ።
ማጠየቀ ትውልድ ሁሉ ነው አይደለም? አይደለም ያልኩ። የተፈጠሩት እነዚህ ትውልድ ሁሉ እኔም ብፅዕት ሊሉ ነው የሚል ነገር ማርያም እዚህ ጋር ተናግራለች።
የተፈጠሩት ማለት እኮ በክርስቶስ ኢየሱስ ተፈጠረን የሚል አለ አይደለ? ዳግም ተፈጠረን፣ ዳግም ልጅነት ያገኙ ማለት ነው።
ማን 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 የተፈጠረው የሚለውን ተርጉም አለ። የተፈጠሩት እሷን ብፅዕት ሊሉ ነው የሚል እዚህ ጋር አምጣ። እኔም ብፅዕት ሊሉ ነው ትውልድ ሁሉ የሚፈጠሩት የሚለውን አምጣ።
በጣም ጥሩ። ታምረ ማርያም ላይ ያነሳው ፍጥረት ሁሉ የሚለው ለኦርቶዶክሳውያን ነው። በክርስቶስ ኢየሱስ አምነው ተጠምቀው ድነታቸውን ለፈጸሙ ነው።
እሺ እናንተ እሺ ኦርቶዶክሳውያኑ እኔም ብፅዕት ልትሉ ነው የተወለዳችሁት የተፈጠራችሁት ሁሉ ያለችበትን ማርያም አምጣ።
I think ቃል I don't know ከዚህ በላይ ምን እንደማቀርብልህ።
ተው በቃ ማስረጃ የለም። ተው ሌላ ሌላ በቃ የለም ማስረጃ በሌለ ነገር።
Okay፣ ቀጥል ቀጥል ቀጥል። ሌላ thank you ቃልዬ።
እሺ ሌላ እንግዲህ ተመልከት። ቀጥሎ አዳምና ሔዋንም እመቤታችንን ከነሱ ልትወለድ ተፈጠሩ ይላል። አዳምና ሔዋን የተፈጠሩት ለምንድን ነው?
አዎ okay፣ አዳምና ሔዋንን እሺ፣ ይኸውልህ እመቤታችን የአዳም ተስፋው ናት። ምክንያቱም የአዳም ተስፋው የመዳኑ ተስፋ የተፈጸመው በእሷ ስለሆነ okay፣ ከእሷ በተገኘው በተወለደው በመድኃኒታችን በኢየሱስ ክርስቶስ ስለሆነ እመቤታችን የአዳም ተስፋ ትባላለች። ተስፋው ለአዳም ብለን እናመሰግናታለን።
አዳምና ሔዋን የተፈጠሩት ለምንድን ነው ያልኩህ?
አዳምና ሔዋን
የተፈጠሩት ለምንድን ነው?
የተፈጠሩትማስ ነገር እኮ ሰውና መልአክ እግዚአብሔር ሰውና መላእክትን ሲፈጥር እንዲያመሰግኑት ለምስጋና ክብሩን ኋላ ላይም እንዲወርሱ ነው አይደለ?
አዳምና ሔዋን የተፈጠሩት እሺ አዳምና ሔዋን የተፈጠሩት ማርያም ከነሱ እንድትወለድ ነው ያለ አንድ ሐዋርያ
ለምስጋና እግዚአብሔርን ለማመስገን ነው የተፈጠሩት። እሺ አሁን ይሄን ሐዋርያ